ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ይህ አውደ ቤተሰብ የተሰኘ ካቶሊካዊ የሆነ የቤተሰብ ፕሮግራም ነው። በዚህ ፕሮግራም በርካታ የሆኑ ቤተሰባዊ ርዕሶችን እያነሳን እንወያያለን። ባለፈው ሳምንት እንግዶች እዚህ ጋብዘን በተለይም በትዳር መሃል የኮሚኒኬሽን ወይም የተግባቦት አስፈላጊነቱ ምን ያህል እንደሆነ ከባለሙያዎች ወይም ከእንግዶች እየተመለከትን እንገኛለን። ይህ በተለይም በክፍል አንድ የቀረበው በተግባቦት ዙሪያ በዚሁ አላበቃም። በቀጣዩ ሳምንት ማለትም ከበዓል በኋላ ማለትም ከ2015 የመጀመሪያ ሳምንት በኋላ ሁለተኛውን ክፍል ይዘንላችሁ የምንቀርብ ይሆናል። ነገር ግን አሁን ያለንበት የአዲስ ዓመት መባቻ ስለሆነ ወይም ደግሞ አዲስ ዓመትን የምንቀበልበት ሳምንት እንደመሆኑ መጠን ምናልባት ይህን አዲስ ዓመት ከመቀበላችን በፊት ቆም ብለን ስለ ይቅርታ የምናስብበት ወይም ደግሞ ስለ ይቅርታ ምን አይነት አመለካከት ይኖረናል፣ ይቅር ያላልናቸው ሰዎች ካሉ እንዴት አድርገን ነው ይቅር ማለት ያለብን፣ በተለይም በቤተሰብ ዙሪያ ስለሚኖረው ሕይወታችን ምን ያህል በይቅርታ ተመላልሰናል በሚሉት ዙሪያ ዛሬ እኔና ዶክተር ቸሬ ይህንን ስለ ይቅርታ ውይይት እናደርጋለን ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ፕሮግራማችንን እንደተለመደው ከመጀመራችን በፊት በቅዱስ ቤተሰብ ጸሎት እንድንጸልይ እጋብዛችኋለሁ። መልካም ቆይታ።
ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ በኩል የእውነተኛ ፍቅርን ውበትን እናሰላስላለን፣ ወደ እናንተም በእምነት እንቀርባለን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤታችንም የኅብረትና የጸሎት ስፍራ፣ የእውነተኛ የወንጌል ትምህርት ቤትና ትንሿ ቤተ ክርስቲያን ይሆን ዘንድ እርዱን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤተሰቦች ከቶውንም የጸብ፣ የጥላቻና የመለያየት ስፍራ አይሁኑ። የተበደሉና የተጎዱ ቤተሰቦች ምሕረትና የጉዳት ፈውስ የሚያገኙበት ስፍራ ይሁን። የናዝሬት ቅዱስ ቤተሰብ ሆይ፣ ከቤተ ክርስቲያን የምናገኘው አስተምሮ ቤተሰብ የተቀደሰ ስፍራና የማይለያይ መሆኑን በጥልቀት ተረድተንና ውብ የእግዚአብሔር ዕቅድ መሆኑን ተገንዝበን እንኖርበት ዘንድ ይርዳን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን በጥሞና ስሙን። አሜን።
ከአፍታ ቆይታ በኋላ ተመልሰናል። ውድ ተመልካቾቻችን፣ የዛሬው ውይይታችን ቅድም እንደነገርኳችሁ ስለ ይቅርታ ነው። ዶክተር ቸሬ እንደምን አለ?
እግዚአብሔር ይመስገን። እንዴት ነው ቤ?
እግዚአብሔር ይመስገን ሰላም ነው።
ሁሉ ሰላም ነው።
እግዚአብሔር ይመስገን።
ደህና።
እንግዲህ አሁን አዲስ ዓመትን ልንቀበል ነው። ጥቂት ቀናቶች ነው የሚቀሩን። ነገር ግን ስለ ይቅርታ ካላወራን እና በይቅርታ የሚመላለስ ልብ ይዘን አዲስ ዓመትን መሻገር አለብን እና በተለይም ሁልጊዜ ርዕሳችን ስለ ቤተሰብ ነው እና ከቤተሰብም መሀል ደግሞ የሆኑ የቤተሰብ ምሰሶ የሆኑት ጥንዶች አሉና እነዚህ ጥንዶች ደግሞ ያው ዋናው መሰረቱ ፍቅር እንደሆነ ሁሉ የፍቅር ትልቁ አንኳሩ ደግሞ ትልቁ ውስጥ ላይ ያለው ትልቁ quality በፍቅር ውስጥ ያለው አንድ ይቅርታ ነው። ይቅር የመባባል ሁኔታ መፈጠር አለበት። እንደ ክርስቲያን ደግሞ አልፎ ማንኛውም ሰው ህብረተሰብ ይቅርታ መባባል አለበት ብለን እናምናለን እና 2015ን ከመቀበላችን በፊት ስለ ይቅርታ ትንሽ ማውራት እንዳለብን ስለተሰማኝ ነውና የዛሬውን ርዕስ በዚህ ዙሪያ እያወራን ለተመልካቾቻችን ጥንዶች እንደዚሁም አልፎም ተርፎ ልጆች ከቤተሰቦቻቸው ጋር፣ ልጆች ከጎረቤቶቻቸው ጋር፣ እንደዚሁም ጥንዶች ከጎረቤት ጋር፣ ጥንዶች እርስ በርሳቸው ምን አይነት መስተጋብር አላቸው? በተለይም ደግሞ በአኗኗር ህይወታቸው ውስጥ እንዴት ነው ይቅርታን የቱ ጋ ነው የሚያስቀምጡት? የቱ ጋ ነው የሚያዩት? እንዴ ዝም ብሎ አዲስ ዓመት እንደዚሁ ይታለፋል፣ ይመጣል፣ እንቀበለዋለን። ነገር ግን ራሳችንን ስንፈትሽ ምን ያህሉን ሰዎች በድለናል፣ ከምን ያህሉ ሰው ጋር ተቀያይመናል የሚለውን ነገር እንድናነሳ ነው። አልፎም ተርፎ ደግሞ በተለይም ደግሞ በቤተሰብ ውስጥ በባልና በሚስት ባለው የኑሮ ሁኔታ ውስጥ መቼም መገጫጨት አይጠፋም፣ መቀያየም አይጠፋም፣ መጣላት አይጠፋም። ማንም ሰው 100% perfect አይደለም፣ ንጹህ አይደለም። ግን ደግሞ ቆም ብለን ቆም ተብሎ መታሰብ አለበት። ምክንያቱም ይቅርታ ምንም ነገርን ማሻገር የሚችል ነገር ነውና በይቅርታ የመመላለስ መንፈስ፣ በይቅርታ የመመላለስ ልብ አስፈላጊ ነውና እንግዲህ ዛሬ ስለ ይቅርታ ትንሽ የምንልበት የምናወራበት ጊዜ ነውና እስኪ በተለይም ስለ ይቅርታ መጠየቅ ምን ያህል በተለምዶ አስቸጋሪ እንደሆነ እናውቀዋለን። ከመቀበል መጠየቁ ምናልባት አስቸጋሪ ይሆናል ብለን እናምናለን እና ይሄንን ነገር እንዴት ማዳበር አለብን? ይሄንን ነገርስ ምንድን ነው የሚገፋፋኝ? ይቅርታ ለማለት ይቅር ለመባባል ምን አይነት ነገር ውስጤን push ያደርገዋል፣ ይገፋፋዋል የሚለውን ነገር ትንሽ እያነሳን እንወያይ። ከዛ ባሻገር እንደዛ ሊሄድበት የሚችለው የሚገፋፋኝ ውስጤ ምንድን ነው? ወይም ደግሞ ይቅርታ ላለማድረግ ወይም ላለመደረግ ውስጤን ወደኋላ የሚለው ነገር ምንድን ነው የሚለውን ነገር እያነሳ እንድንወያይ እፈልጋለሁኝ። ይህ እንግዲህ በ context ኡ ስለ ቤተሰብ ነውና በይበልጥ በቤተሰብ መሀል እንዲህ አይነት ነገር happen ቢያደርግ እንዴት ነው ይቅርታ መባባል ያለብን? ይቅርታስ ማለት ምን ማለት ነው የሚለውን እስኪ እንወያይ። ዶክተር ቸሬ።
መልካም፣ አመሰግናለሁ። እንግዲህ በጣም አሪፍ ሀሳብ ወይም የሚፈለግና የሚመረጥ ሀሳብ ነው። ይቅርታ ወሳኝ ነገር ነው በህይወት ውስጥ። እንግዲህ አመቱን ለማጠናቀቅ የቀረን 2 ቀናቶች ናቸው። እንግዲህ በሶስት ከአጠቃላይ በቀናት ስንቆጥር 363ኛ ቀን ላይ ደርሰናል። እንግዲህ 365 ቀን ከቆጠርን ከ2 ቀን በኋላ አዲስ አመት አንድ ብለን እንጀምራለን ማለት ነው። ስለዚህ እንደው በዚህ በ365 ቀናቶች ውስጥ ወደኋላ ዞር ብለን ስናይ አውቀንም ይሁን ሳናውቅ በተለያየ አጋጣሚ ከቤተሰባችን፣ ከጓደኞቻችን፣ ከማህበረሰባችን፣ ከኑሯችን እንዲሁም ደግሞ ከራሳችን ጋር ልንጋጭ እንችላለን። የሰው ልጅ የሚጣላው ከሰው ጋር ብቻም አይደለም፣ ከራሱም ጋር ይጋጫል እና ይቅርታ የሚለው መንፈስ ከራስ ይጀምራል። ይቅርታ ለራስ ማድረግ በራሱ ይቅርታ ማለት ምን ማለት ነው የሚለውን ስናነሳ አንድን በውስጥ ያለን ነገር ዳግም ላለማንሳት ወይም ደግሞ በቃ ሙሉ በሙሉ መማር መተው በሚል principle ውስጥ የሚቃኝ የሚታይ ነው። ምክንያቱም ይቅርታ ስንል ከውስጣችን የሚወጣው ነገር እንዳጠፋን በሆነ በሰራነው ነገር ውስጣችን እንዳዘነ፣ እንደተጸጸተ፣ ዳግም ደግሞ ያንን ነገር ለማድረግ እንደሌለብን ማድረግ እንደሌለብን አውቀን ተገንዝበን ነው የምናደርገው። ስለዚህ ያ አውቀን ተገንዝበን ዳግም ወደዛ እንዳንሄድ ከሚያደርጉን ነገሮች ሁሉ ለመራቅ ወስነን ያዘነብንን የተከፋብንን ሰው ከልባችን አዝነናል፣ እኔ ስላስከፋው ወይም እኔ ስላስከፋውሽ አዝኛለሁኝ፣ ስለዚህ ይህንን ሀዘኔን ተቀበለኝ፣ በእኔ ምክንያት ተበድለሃል፣ ተጎድተሃል፣ ተከፍተሃል። ስለዚህ ይሄ መከፋትህ ደግሞ እኔን እየጎዳኝ ነው፣ እኔን እያሳዘነኝ ነው፣ እኔን በቃ ሰላም እየሰጠኝ አይደለም፣ ጤና እየሰጠኝ አይደለም የሚል መንፈስን ማጋራት ነው። ስለዚህ ይቅርታ የሚለው ቃል ራስን ማከሚያ መንገድ ነው። የሰው ልጅ ይታመማል፣ ሆስፒታል ይሄዳል፣ መድኃኒት ይወስዳል። ነገር ግን ላጠፋው ጥፋት ውስጡን አይቶ ውስጡን መርምሮ ራሱን ፈትሾ ላጠፋው ጥፋት ይቅርታ ሲጠይቅ ያለምንም ተጨማሪ መድኃኒት ሕክምና አግኝቷል ማለት ነው። አእምሮውን ያክማል፣ ውስጡን ያክማል፣ ሰላም ያገኛል። ውስጡ ሰላም ይሆናል፣ ውስጡ ነፃ ይሆናል። አንዳንዴ ሰው ሲበል ምግብ በልቶ ሲርበው ባዶነት ይሰማዋል አይደለ? ሆዳችን ባዶ ሆነ ምናምን ነገር ልክ እንደዛ የአእምሮ ሰላም የአካላችን በሆነ ነገር ሰላም እንደሚያገኘው ሁላ አእምሯችን ሰላም ይሆናል። ልክ ነፃ እንሆናለን። ያ ሰው ይቅር አለንም አላለንም ግን ከኛ አፍ ወጥቶ ከአፍ ብቻ ሳይሆን ከውስጣችን ከልባችን ከአእምሯችን በትክክለኛ መንገድ በቃ ይሄ ሰው ይቅር ሊለኝ ይገባል ወይም ይቅርታን ልጠይቅ ይገባል፣ ይቅርታ አለኝም አላለኝም ምላሹ depends on individual የግለሰቡ መልስ ይሆናል። ግን እኛ ከዛ ሰው ብናገኝም ባናገኝም ይቅርታን ስንል ግን አእምሯችን ሰላም ያገኛል። ስለዚህ ሰላም የምናገኝበት፣ ፍቅር የምናገኝበት፣ አንድን ነገር ወደኋላ የማንመለስበት የሆነውን ትልቁን ሕክምና የምናገኝበት መንገድ ነው ይቅርታ ማለት።
በጣም በትክክል ብለሃል ዶክተር ቸሬ። እንግዲህ ይቅርታ ራሱን የቻለ አንድም ትልቅ ጥቅም ያለው ነገር ነው። ጤናማነት ነው። ጤናን ታገኛለህ፣ አሁን እንዳልከው ማለት ነው። ምክንያቱም የአእምሮ ጤና ታገኛለህ፣ የ physical ጤና ታገኛለህ። ከምንም በላይ ደግሞ በክርስቲያናዊ ሕይወት የመንፈሳዊ እድገትህን በቃ በትክክለኛው track፣ በትክክለኛው መንገድ እንድትጓዝ ያደርግሃል። ምክንያቱም በይቅርታ መንፈስ የማይመላለስ አንድ ክርስቲያን አስበዋል? ቤተክርስቲያን ሲሄድ ሲመጣ ሲሄድ ሲመጣ የበደለው ሰው እዛ ጋር እያለ እሱ 100 ጊዜ ሚሊየን ጊዜ ቤተክርስቲያን ቢሄድ እንግዲህ ትርጉም የለውም። እና ከ physical ጤንነት ባሻገር፣ ከስነ ልቦና ጤንነት ባሻገር የመንፈሳዊ ጤንነት በጣም በጣም ወሳኝ ነገር ነው። ምክንያቱም ይቅር ባልን ጊዜ፣ በማርን ጊዜ፣ ይቅርታን በጠየቅን ጊዜ፣ በተቀበልንም ጊዜ ምን ያህል ቤተ ክርስቲያን ስንሄድ ራሱ የሚሰማን ስሜት የተለየ ነው የሚሆነው። አምላካችንም የሚሰማን፣ ጸሎታችንን የሚሰማን በዛ መንፈስ ውስጥ ስንሆን ነው። ምክንያቱም ቃሉም የሚናገረው እንደዛ ነው። እኛም በተለምዶ እንግዲህ በጌታችን ባስተማረን ጸሎት ላይ ስለ ይቅርታ አንደኛው ትልቁ የጸሎት ማዕከል ነው እዛ ውስጥ ካለው ማለት ነው። እኛ የበደሉንን ይቅር እንደምንል በደላችንን ይቅር በለን የሚል ትልቅ መልእክት አለው እዛ ውስጥ። እንግዲህ በቅዳሴ ስርዓታችንም ይሁን በመቁጠሪያ ጸሎትም ይሁን ራሳችንን በግል ተንበርክከን በምንጸልዩ ጸሎትም ይሁን ይህንን ነገር አውቀንም ይሁን ሳናውቅ፣ አስበንም ይሁን ሳናስብ፣ እንደ ልምድም እንዳይቆጠርብን ግን እንጸልየዋለን። አባታችን ሆይ የሚለውን ጸሎት ማለት ነው። ግን ምን ያህሎቻችን ይህችኛዋን አረፍተ ነገር ትኩረት ሰጥተንበታል ወይ? ገብቶሃል? የበደሉንን እኛ የበደሉንን ይቅር እንደምንል ነው የሚለው ቃሉ። በጣም ማስመር ያስፈልጋል እዛ ላይ። በደላችንን ይቅር በልልን ነው የምንለው። ስለዚህ ሁለት ነገር ነው እግዚአብሔርን እየጠየቅን ያለ ነው። አንድ፣ እኔ የበደልኩትን ይቅር እንደምል አንተም እግዚአብሔር ሆይ ይቅር በለኝ ነው። You see፣ ጥያቄን በጥያቄ ነው እዛ ጋር እንትን እያልን ያለ ነው። ስንለውም ደግሞ sure ሆነን እኮ ነው እየተናገርን ያለ ነው። ምክንያቱም እኔ የበደልኩትን ይቅር እንደምል ጌታ ሆይ ይቅር በለኝ እያልኩ ነው። ግን በእውነት ይቅር ብያለሁ ወይ ነው አሁን ጥያቄው። ስለዚህ እዛ ጋር ትንሽ እግዚአብሔርንም deceive እያደረግን ነው፣ እየዋሸነው ነው ማለት እኮ ነው። ጸሎቱን በትክክል ካላልን ማለት ነው። ማለት የምንኖረው ህይወት በትክክል ካልተገበርን ያቺ ቦታ እንዲሁ የዘልማድ ጸሎት እንዳትሆን ምናልባት በዚህ አጋጣሚ መናገሩም አስፈላጊ ነው። ምክንያቱም እኛ የበደሉንን ይቅር እንደምንል ካልን we are sure of that፣ በቃ እርግጠኛ ነን ማለት ነው። የበደሉንን ሰዎች ይቅር ብለናል ማለት ነው። ግን ምን ያህሎቻችን በዛ ይቅርታ ተመላልሰናል የሚለውን ነገር እዚህ ጋር ቆም ብለን እንድናስብ ነው። ዛሬ አዲስ ዓመትን ከመቀበላችን በፊት ምን ያህሎቻችን በይቅርታ ተመላልሰናል? ምን ያህሎቻችንስ የበደሉንን ሰው ይቅር ብለን ጌታን ይቅር በለን ብለነዋል? ምክንያቱም ከባድ የሆነ ጸሎት ነው። የአባታችን የሚለውን ጸሎት ከላይ እስከታች ስታየው ትልልቅ አንኳር አንኳር የሆኑ ነጥቦች እዛ ውስጥ አሉ። ጌታ ያስተማረን ጸሎት። ከዛ ውስጥ እንግዲህ እግዚአብሔርን ከማመስገናችን በስተመጨረሻ በምስጋና ከመዝጋታችን በፊት ትልቁ ነገር እዛ ውስጥ ያለው በይቅርታ መንፈስ መመላለስ ነው። እና ያ የይቅርታ መንፈስ የመመላለሱን ሁኔታ sure ሆነን ነው ጌታን እየጠየቅን ያለ ነው። እርግጠኛ ሆነን ነው እግዚአብሔርን እየጠየቅን ያለ ነው። ግን ደግሞ ይቅርታ ከባድ እንደሆነም እንደ ሰብአዊነት እናውቀዋለን።
ከባድ። እዚሁ ጋር ላጠንክርልህና እንግዲህ እኛ የበደሉንን ይቅር እንደምንል አንተም በደላችን ይቅር በልልን እያልነው እንደሆነ ሁላ የዚህ ግልባጭ ደግሞ እኛ ይቅር የማንል ከሆነ አንተም ይቅር አትበለን እያልነው ነው።
Exactly፣ እንደዛ ነው እኮ።
ስለዚህ ሲገለበጥ ያ ነው እና በደንብ አጽንኦት ልንሰጠው ይገባል።
ሲገለበጥ።
ምክንያቱም ይቅርታ ማንሰጥ ከሆነ፣ የሰማዩ አባታችንን ይቅርታ እየጠየቅን እኛ ግን ይቅር ማንል ከሆነ፣ በተቃራኒው ይቅርታ እንደማይደረግልንም እዚህ ጋር አጽንኦት እየሰጠን ነው። ያው give and take አደረግነው ማለት ነው። ይቅርታ እንሰጣለን፣ አንተም ይቅር በለን ካልነው፣ እኔ ይቅርታ ካላደረግኩኝ አንተም ይቅር አትበለኝ እያልን ነው።
የሰማይ አባታችሁ ይቅር እንዲላችሁ እናንተም ይቅር ተባባሉ ይላል ክርስቶስ ራሱ። ስለዚህ የሰማዩ አባታችንን አባታችን ሆይ ይቅር በለን እኛን የበደሉን ይቅር እንደምንል አንተም በደላችንን ይቅር በልልን እያልን ደጋግመን ስንል እንዳልከው ቅድም የዘልማድ እንዳይሆን ነው አጽንኦት። ምክንያቱም ብዙዎቻችን እየተረዳ ነው አይደለም፣ ዝም ብሎ በልማድ ነው እያደረግነው ያለ ነው። እና ያ እንዳይሆን ይቅርታን ለማግኘት፣ የእውነት ይቅርታን ለማግኘት እኛም ይቅርታ መስጠት መቻል አለብን። ይቅርታ ማንሰጥ ከሆነ ግን በተቃራኒው አምላክን ያው የለመነውን የማይከለክል አምላክ ስለሆነ፣ የጠየቅነውን ያው ፈልጉ ታገኛላችሁ ስላለን የፈለግነውን የጠየቅነውን ይሰጠናል። በአንደበታችንም በልባችንም የፈለግነውን ስለምናገኝ ማለት ነው። የአፍህን ፍሬ ትበላለህ ይላል፣ የልብህንም ታገኛለህ ይላል። እና ስለዚህ ያ የምንጠይቀውን ጥያቄ በጣም አጽንኦት ልንሰጥበት ይገባል። በትክክል አውቀነው ተገንዝበነው ይቅርታ እያደረግን እኛም ይቅርታን ለመጠየቅ ብንጠቀመው more የተሻለ ነው እና ጥሩ ነው ያነሳው።
Exactly. ያው እንግዲህ ይሄ የመተዋወስ ስራ ነው የምንሰራው። አሁን ያለንበት እንግዲህ አዲስ ዓመትን ልንቀበል ነው። በዘልማድ ቤተክርስቲያን የምንሄድ ሰዎች አለን። በዘልማድ የምንጸልይ ሰዎች ልንኖር እንችላለን። የተለያየ አይነት ጸሎት ልንጸልይ እንችላለን። ከሰማይ እሳት እስኪወርድልን እግዚአብሔርን በልመና የምንጠይቅ ሰዎች አለን። ይሄንን ለምን አላደረክልኝም ጌታ ብለንም ኡኡ የምንልበት ጊዜያቶች ይመጣሉ። 2014 አልተሳካልኝም፣ 2015 እንደዚህ ይሁንልኝ ጌታ ብለን ብዙ አጀንዳዎች ይዘን ወደ ጌታ ፊት እንቀርባለን ነው። ብዙዎቻችን 2015 እንደዚህ ቢሆንልን እያልን ምኞት እናደርጋለን። አዲስ ዓመት በመጣ ቁጥር አዲስ አጀንዳ የጌታ ፊት ይዘን እንቀርባለን። ግን ያንን ነገር ይዘን ከመቅረባችን በፊት እኛ በእውነት በሱ ፊት የመቆም ብቃት አለን ወይ? በሱ ፊት የመቆም ብቃት የሚኖረን በተለይም በይቅርታ የመመላለስ ማንነት ሲኖረን ነው ብዬ ነው የማምነው። እንደ ክርስትና አስተምሮም ያ ነው። መስዋዕትን ወደፊት ለፊት ይዘህ ከመቅረብ በፊት ምንድን ነው የሚለው? የበደለ ሰው ካለ ይቅር በል ነው የሚለው እግዚአብሔር ቃል። የበደለን ሰው ካለ ይቅር መባባል አለ። ጌታ ሺህ ጊዜ እንግዲህ መስዋዕት አንዱ አምልኮ ነው፣ ራስን መስጠት ነው። ራስን ሁሉን ነገር ማቅረብ ነው። አለኝ የምትላቸውን ነገሮች ወደ ጌታ ፊት ይዘህ የምትሄድበት ነው። ጌታ በዛ ነገር አይደለም የሚረካው። መጀመሪያ የጎንዮሽን ተመልከት ነው የሚለው። ጎረቤትን፣ አንተን፣ ሚስት፣ ልጆችን፣ እነዚህን ሁሉ ተመልከት ነው መጀመሪያ። እነዚህ ሰዎች በአንተ ተቀይመዋል ወይ? በአንተ አዝነዋል ወይ? ያ ከሆነ ግን የምታመጣልኝ ሺህ መስዋዕቶች እኔን አያረካኝም ማለት ነው በሌላ አባባል እግዚአብሔር። ስለዚህ መስዋዕት ከማቅረባችን በፊት መጀመሪያ በይቅርታ መንፈስ መሄድ አለብን እና ይህንን context ነው ዛሬም ወደ ትዳሮች ወደ ጥንዶች ለማምጣት የፈለግነው። አውዳችን ውይይታችን የቤተሰብ እንደመሆኑ መጠን ዛሬ ትኩረት ሰጥተን መወያየትም ያለብን በእውነት በጥንዶች መሃል ይሄ ነገር የነገሰ ነው ወይ? በይቅርታ የመመላለስ ህይወት ውስጥ ይኖራሉ ወይ ጥንዶች? እንግዲህ ትዳርን ሊያቃኑ ከሚችሉ እንዲሁም ደግሞ ሊያፈርሱ ከሚችሉ አንደኛው ነገር ግትርነት ነው፣ እልህኝነት ነው፣ envious መሆን፣ ቂመኛ መሆን፣ ፍቅር ያለ መስጠት፣ ይቅር ያለ ማለት፣ በቃ ፈጽሞ ስህተት የሰራውን አካል ወንጅሎ በዛ ስህተቱን ተጠቅሞ በደካማ ጎኑ ተጠቅሞ ትዳር የማፈረካከስ ሁኔታዎች ይኖራሉ። ግን ለምን ዶክተር ቸሬ ዛሬ መጠየቅ ያለብን በእንዲህ አይነት የሚኖሩ ትዳራቸው በመሳሳት ላይ ያለ ጥንዶች ካሉ ዛሬ ቆም ብሎ እንዲያስቡ ነው። በዚህ አዲስ ዓመትን ልንቀበል ጥቂት ቀን በቀረን ሰዓት በእውነት በይቅርታ ያመላለሰን አምላክ፣ ይቅር እያለን ከዓመት ዓመት ከእድሜ እድሜ የሚጨምርልን አምላክ ዛሬ ላይ ወደ ቤታችን እንዴት ነው ማናስገባው የሚለውን ነገር እንድናይ ነው። ምክንያቱም መጽሐፍ ቅዱስ ሲናገር ጴጥሮስ ራሱ ጌታ ኢየሱስን ምን ብሎ ነው የጠየቀው? በማቴዎስ ወንጌል ምዕራፍ 18 ቁጥር 21 22 ላይ ወንድሜ ቢበድለኝ እስከ ስንት ጊዜ ይቅር ልበለዋል? ይሄ የይቅርታን ክብደትና የይቅርታ ያለማድረግን ድክመትን ሲያመላክት ነው። እዛ ጋር ማለት ስንት ጊዜ ይቅር ልበለው፣ ስንት የበድሎኝ ስንት ጊዜ ይቅር ልበለው ነው ጥያቄው። 7 ጊዜ ነው ወይንስ 70 ጊዜ 70 ነው ብሎ ነው የጠየቀው። ክርስቶስ ደግሞ የመለሰለት ምንድን ነው? 7 ጊዜ 7 ሳይሆን 7 ጊዜ ሳይሆን 70 ጊዜ 7 ብሎ ነው የመለሰለት። ይህ አባባሉ ምንድን ነው? በቃ Limitless ማለት ነው። Limit የሌለው ይቅርታ ይቅር ማለት አለብህ ነው ለወንድም። ወንድሜ ሲል እንግዲህ ጴጥሮስ የተናገረው አንተም ልትሆን ትችላለህ፣ ሚስት ልትሆን ትችላለች፣ ልጆች ሊሆኑ ይችላሉ፣ ጎረቤት ሊሆን ይችላል፣ ማህበረሰቡ ሊሆን ይችላል፣ አገር ሊሆን ይችላል ማለት ነው። ስለዚህ ይቅርታ limit የለውም ነው ክርስቶስ። እንግዲህ በሰባት በ Hebrew ቋንቋ እንግዲህ በጣም እንትን ነው፣ perfect የሆነ እንደዚሁም ደግሞ ሙሉ የሆነ ነው። ግን ደግሞ 70 ጊዜ 7 ሲል ከዛም በላይ ነው ክርስቶስ ማለት ነው። በቃ limitless ነው ማለት ነው። ይሄ ገደብ የለሽ ማለት ነው። ይቅርታ ገደብ የለሽ ነው የምንለው አይደል በአማርኛ? ገደብ የለሽ ይቅርታ ማድረግ ማለት ነው። በአንድ ጊዜ የምንገድበው ነገር ሳይሆን ሁልጊዜም offend የሚያደርገን ሰው ካለ፣ ሁሌም የሚበድልን ሰው ካለ ይቅር ልንለው ይገባል። እንግዲህ በመጽሐፍ ቅዱሳችንም እንግዲህ የእስራኤል ሕዝብ እግዚአብሔርን ብዙ ጊዜ በድሏል። ጣዖት በማምለክ፣ እርስ በርስ ባለመታዘዝ፣ የተለያዩ ነገሮች በማድረግ ብዙ ጊዜ ይበድላሉ እና እግዚአብሔር ግን ሁል ጊዜ ይቅር ባይ አምላክ ነው። አሁን መመልከት ያለብን የእሱን ፊት ነው። ዶክተር ቸሬ፣ ምናልባት አሁንም እያወራን ያለነው ጥንዶች በእንዲህ አይነት ይቅርታ ባለመባባል ህይወት ውስጥ እየኖሩ ካሉ በዚህ አጋጣሚ በምን አይነት ህይወት መመላለስ እንዳለባቸው ለመናገር ነው። ምክንያቱም በክርስትና ህይወት ውስጥ ስንኖር አንደኛ መመልከት ያለብን የእግዚአብሔርን ይቅር ባይነት ነው። ያንን የእግዚአብሔር ይቅር ባይነትን ነው ወደ ቤታችን ማምጣት ያለብን። ብዙ ጊዜ እግዚአብሔር የእስራኤል ሕዝብ እግዚአብሔርን በድሏል። ክርስቶስም በነበረበት ሰዓት ምን ያህል ራሱን አሳልፎ ለእኛ እንደሰጠ፣ በመስቀል አሳልፎ እንደሰጠ እናውቃለን። የእግዚአብሔር ቃል ምን ይላል? በትንቢተ ኢሳይያስ ምዕራፍ 43 ቁጥር 25 ላይ ምን ይላል? ይህም ሁሉ ሆኖ ኃጢአታችሁን ይቅር የምል አምላክ እኔ ነኝ ይላል። ይህም ሁሉ ሆኖ ይላል። እንግዲህ በጣም ብዙ የእስራኤል ሕዝብ በጣም ብዙ በድሏል እግዚአብሔርን ማለት ነው። ካለመታዘዝ አንስቶ፣ ሌላ ጣዖት ከማምለክ አንስቶ፣ እርሱን ከመርሳት አንስቶ ያን ሁሉ ነገር አድርጎላቸው ማለት ነው። እግዚአብሔር ግን ሁሌም ይቅር ባይ ነው። ይህንንም የማደርገው ስለ እናንተ ሳይሆን ስለ እኔነቴ ነው። ስለዚህ ኃጢአታችሁን አልቆጥርባችሁም ነው የሚለው። እግዚአብሔር ያን ያህል ነው በድለነው ይቅር የሚለን ማለት ነው። በአንዴ የሚያቆም አይደለም። በጣም በተለያየ ጊዜ ነቢያቶች ብዙ ጊዜ ይነግሩናል የእግዚአብሔር ይቅር ባይነትን ማለት ነው። እንደዚሁም ከኤርሚያስ 31 ቁጥር 34 ላይ እንደዚሁ ማየት እንችላለን። ምን ይላል? ከእንግዲህ ወዲህ እግዚአብሔርን እወቅ ብሎ ባልንጀራውንም ሆነ ወንድሙን የሚያስተምር ማንም አይኖርም። ከትልቁ ጀምሮ እስከ ትንሹ ሁሉም ያውቁኛል፣ በደላቸውንም ይቅር እላቸዋለሁ፣ ኃጢአታቸውንም አላስታውስባቸውም። እኔ እግዚአብሔር ይህንን ተናግሬአለሁ ይላል። ሁለት ነገር ነው። በደልንም ይቅር ይላል እግዚአብሔር፣ ኃጢአታቸውንም ይረሳል። አሁን ልመልስልና ይቅርታ ስለማድረግና በደልን ስለመርሳት የሚለውን ነገር አንድ ላይ አያይዘን እናውራ እስኪ። አሁን ይቅር ማለት ከባድ ነው። ከዛ ደግሞ የተበደለን ነገር ይዞ ተሸክሞ የሚሄድ ሰውም ደግሞ ይኖራል። ይህንን ነገር በሰብአዊነት ደረጃ እንዴት እናየዋለን? ለምሳሌ አሁን በባልና በሚስት ሊሆን ይችላል። ከፍተኛ የሆነ ስህተት ተፈጥሮ ከፍተኛ የሆነ ችግር ትዳርን በቃ ሊቆርጥ በቃ ሊያፈራርስ የመጣ አንድ ትልቅ ችግር ቢኖር እንዴት ነው በይቅርታ መመላለስ ያለባቸው? ከዛስ በኋላ ይቅርታ ከተባባሉ በኋላ ያ ነገር መልሶ መነሳት አለበት ወይ ግጭት በተነሳ ጊዜ ሁሉ? ስለዚህ ነገር እስኪ ምን ትላለህ? እንግዲህ እግዚአብሔር ቃል ምን ይላል? ኃጢአታቸውንም ይቅር ብሎ እንደገና በደላቸውንም አልቆጥርባቸውም፣ ይረሳዋል። በቃ በደላቸውንም አይዘውም፣ አያስታውስባቸውም። ስለዚህ ይህንን ነገር ከዚህ ጋር አያይዘ ከሰብአዊነት አንጻር አያይዘን ብዙ ጊዜ ለአፍ ይቅርታ እንልና ግን በደላቸውን ተሸክመን እንኖራለን። ከዛስ የሆነ ሰዓት ችግር ሲፈጠር አንተ እኮ እንደዚህ አድርገኝ ነበረ፣ እንደዚህ አድርገሽ ነበረ ተብሎ እንደገና ይነሳል። ያ የይቅርታ quality ንም እዛ ጋር ማየት አለብንና በዚህ አጋጣሚ እስኪ አንድ ላይ ጠቅለል አድርገን።
መልካም፣ እንግዲህ ወደ ጴጥሮስ ጥያቄ ለመለሰና እንግዲህ ጴጥሮስ ክርስቶስን በጠየቀው ሰዓት ወንድሜ ቢበድለኝ ምን ያህል ጊዜ ይቅር ልበለው ብሎ ሲል መጠን ገደብ አስቀምጦ ነው። እንግዲህ እኛ ሰዎች ስንሆን በምድር ላይ ሳለን የሆነ ነገር መለኪያ አስቀምጠን ነው የምንንቀሳቀሰው። ያንን ለማመላከት ነው። ግን ክርስቶስ ገደብ አልባ ነው፣ ወሰን አልባ ነው። ፍቅሩ፣ ይቅርታው፣ ምሕረቱ ገደብ አልባ ነው። ስለዚህ ገደብ አልባ ከመሆኑ የተነሳ በጠየቀው ጥያቄ ልክ በቁጥር እንዲመልስለት ስለሆነ የፈለገው በቁጥር መለሰለት። 70 ጊዜ 70። የሰው ልጅ እድሜ ስንት ነው?
ቢበዛ 70 80 ነው የሚለው መዝሙረ ዳዊት ላይ።
አዎ። ስለዚህ ቢበዛ 70 ቢያንስ 85፣ 80፣ 86፣ ከዛ በኋላ እርጅናውም ሌላ ነው አይደለ? ስለዚህ የሰው ልጅ 70 ጊዜ 70 ስታደርግ 460፣ 490 ነው። ያ ማለት forever በእድሜ ዘመንህ እስካለህበት ጊዜ ድረስ ማንም ቢበድልህ ይቅር በለው። ይቅርታህ ደግሞ ምን መሆን አለበት? አሁን ወደ ዋናው point ስመጣ ይቅርታህ የይስሙላ መሆን የለበትም። የምትይዘው መሆን የለበት። ይቅርታህ ስትሰጥ ከሙሉ ልቦናህ ያ የነበረውን የተበደለውን ነገር አውጥተህ ነው፣ ሰርዘህ ነው፣ ዜሮ አድርገህ ነው እንጂ ሽማግሌ ተሰብስቦ ይቅርታ አባ ብሎህ ለአፍህ ሽማግሌን ፈርተህ፣ ባህልን ፈርተህ፣ ወግን ፈርተህ፣ ውይ በቃ እንዴ እሱማ ለሕዝቡ ይታዘዛል ታዛዥ ነው እንዲባልልህ ይቅርታ የምታደርግ ከሆነ ይቅርታ አይደለም ያ። ይልቅስ ሰው ሳይገባህ፣ ማንም ሳይሰማህ፣ በተለይም በቤት ውስጥ ሲሆን፣ በህይወት ሲሆን፣ በትዳር ውስጥ ሲሆን ሁለቱ ባለትዳሮች ወይም ደግሞ አጋሮች ያለምንም ጣልቃ ገብነት በራሳቸው የተፈጠረውን ነገር በማየት ነገሮቹን ቶሎ መመለስ መቻል አለባቸው እና ከልብ ደግሞ ሙሉ በሙሉ ማስወገድ። ከዚህ ጋር አንዱ ወግ ላንሳልህ እና መማርና መማር ሲጠብቅና ሲላላ ሁለቱም ተመሳሳይ ፊደሎች ናቸው። መማር፣ መማር። መማር የሚለው ምን ማለት ነው? በህይወታችን ውስጥ፣ በትዳራችን ውስጥ በተለይ እንደ ቤተሰብ ስናወራ ሁልጊዜ አዲስ ነገር አለ። ጓደኛሞች ሆነን የምናሳልፈው ህይወትና ባለትዳር ሆነን የምናሳልፈው ህይወት በጣም የተለያየ ነገር ነው። ጓደኛሞች ስትሆን ለሁሉ ነገር ትጨነቃለህ፣ ለሁሉ ነገር ትጠነቀቃለህ፣ ለቃላቶች ትጠነቀቃለህ። ምክንያቱም እንዳታጣት እንዳታጣህ ጥንቃቄ ውስጥ ይገባል። ሌላ ሶስተኛ ወገን ላይ አትሄድም። ከራስህ አልፎ የምታወጣቸው ነገሮች፣ የምትናገራቸው ንግግሮች፣ የምታደርጋቸው አድራጎቶች፣ የምትሰጣት ስጦታዎች፣ የምትከባከበው እንክብካቤ ሁሉ ጥንቃቄ የተሞላበት ይሆናል። Whereas ስትገባስ፣ አብራችሁ ስትሆኑ፣ ትዳር ከተመሰረተ በኋላ፣ ህይወት ከተመሰረተ በኋላ እነዚህ በፊት ይደረጉ የነበሩ ነገሮች ሁሉ ላይቆም እኮ ይችላል። ግን በሆነ extent፣ በሆነ ጉዳይ፣ በሆነ ምክንያት ትንሽ ለውጥ ቢመጣ ሰው ልክ ባህሪ እንደተቀየረ ወይም ደግሞ እንደ ድርጊቶች እንደተቀየረ አድርጎ ያስበዋል። አንዴ ነው። ሌላው አዲስ ህይወት ሲመሰርቱ አዲስ ነገር ነው የሚማሩት። ምክንያቱም ከተለያየ ቤተሰብ ነው የመጡት። እናትም አባትም እነሱ ያደጉበት ባህል፣ ያደጉበት ማህበረሰብ፣ የ life style፣ የአመጋገብ፣ የተለያዩ ነገሮች ሁሉ ተለውጦ አዲስ ህይወት፣ አዲስ ማንነት ሲኖር ከዛ ደግሞ አዲስ lesson ይወስዳሉ፣ አዲስ ትምህርት ይወስዳሉ። እስቲ በህይወታችን ውስጥ ወይም እስካሁን በየትኛውም ዓለም ላይ የሰው ልጅ ይማራል። በሃይማኖትም ከሃይማኖት ውጭም በዓለማዊ ትምህርትም ሲማር ዲግሪ፣ ማስተርስ፣ ዶክትሬት ምናምን ይጭናል። አንድ ሰው ግን ተምሮ ጋብቻ ሚስት አግብቷል ወይም ደግሞ በሆነ መስሪያ ቤት የስራ ልምድ ይህን ያህል ዓመት የስራ ልምድ ተብሎ ይጻፍለታል። ነገር ግን በጋብቻ ይህን ያህል ዓመት አስቆጥሯል እና ልምድ አለው፣ experience አለው ተብሎ የሚጻፍለት ሰው የለም። ያ ማለት ምን ማለት ነው? በትዳሩ ስትኖር ሁልጊዜም ተማሪ ነህ። ሁልጊዜም እየተማርን ነው የምንሄደው። ሁልጊዜም የህይወት ተሞክሮ አዳዲስ ነገሮችን ከተለያዩ ከምናያቸው ነገሮች እንማራለን፣ ከምንሰማቸው ነገሮች እንማራለን፣ ከልጆቻችን እንማራለን፣ ከባለቤታችን። እኔ ለባለቤቴ ያስተምራለሁ፣ ባለቤቴ ለእኔ ታስተምረኛለች፣ የእሷ ቤተሰቦች ለእኔ ያስተምሩኛል፣ የእኔ ቤተሰቦች ለእሷ ያስተምራሉ። እንዲህ እየተባለ ነው የሚኬደው። በዚህ ሂደት ውስጥ መንገራገጮች አሉ፣ መውጣት መውረዶች አሉ፣ አለመግባባቶች ይፈጠራሉ። ትንሽ ተራ የሚመስሉ ነገሮች ያጋጩናል። ተራ የሚመስሉ ነገሮች አለመግባባቶችን ሊፈጥሩ ይችላሉ። ተራ የሚመስሉ ነገሮች ሊያቀያይሙን ይችላሉ። ስለዚህ በዚህ ውስጥ በመማር ውስጥ ደግሞ ምን አለ? መማር አለ።
መማር፣ ይቅር መባባል። Okay፣ ይቅርታ ስላጠፋሁት ነገር ይቅርታ፣ I'm sorry። ሁሌም በህይወት ውስጥ ሁሌም ይቅርታ እያልን ከሄድን ትዳር ጥሩ ነገር ይኖረዋል። እየማርን ስንሄድ መማር ይቅርታ መባል አለበት ስለተባለ ብቻ ወይም ለአንደበት ብቻ ደግሞ አይደለም፣ ከልብም። ምክንያቱም ብዙ ጥፋቶች ሊጠፉ ይችላሉ። ብዙ ስህተቶች በጣም እኛ ከትንሿ ስንነሳ ነው እስከ ትልቅ የሚባሉ ስህተቶች ሊከሰቱ ይችላሉ ትዳር ላይ። እነዛ ስህተቶች ሲኖሩ ግን ስህተትን ማጉላት አይደለም። በነገራችን ላይ ይቅርታ ስትል ስህተትን በማጉላት ሳይሆን ስህተትን በማጥፋት ነው፣ በማደብዘዝ ነው። ስህተትን እያደበዘዝክ እያቀጠንካት ስትሄድ ይቅርታ እየጎላ ይመጣል። የይቅርታ መንፈስ እየጎላ መጣ ማለት ደግሞ ሁልጊዜም ደስተኛ ህይወት ይኖራል። ሁልጊዜም ሰላማዊ ህይወት ይኖራል። ይቅርታ ስንሰጥ ሁልጊዜ ሁሌ ይቅር እያልኩኝ እንዴት እኖራለሁ እያልን የምንሄድ ከሆነ መሰላቸት ያመጣል። መሰላቸት ሲደጋገም ደግሞ ወደ ሌላ ህይወት ይመጣል። መገፋፋት ይመጣል። አልጋ መለየት ይመጣል። አልጋ እየለየ ሲመጣ ደግሞ ወደ ሌላ ወደ አላስፈላጊ ነገሮች ይሄዳል። ስለዚህ እነዚህን ሁሉ ነገሮች ደግሞ የሚያስቀረው ይቅርታ መማር፣ ስንማማር ትምህርቱ በህይወታችን ውስጥ ያሉትን ነገሮች እየተማማረን ስንሄድ ይቅርታንን በዛው ልክ እያዳበርን እንመጣለን። ስለዚህ ክርስቶስ ሁሌም ይቅር ባይ አምላክ ነው። እንደውም በመስቀል ላይ ሊቸነክሩት ሲወስዱት እነሱ አጥፍተዋል፣ በድለዋል፣ አስከፍተውታል፣ ገርፈውታል፣ አሰቃይተውታል፣ መከራ አሳይተውታል፣ መስቀል አሸክመውታል፣ ጥለውታል፣ አስነስተውታል፣ የእሾህ አክሊል አቀዳጅተውታል። ግን ምን አለ? የሚያደርጉትን አያውቁምና ይቅር በላቸው። የሚያደርጉትን አያውቁምና ይቅር በላቸው። የምናደርገውን አናውቅምና ይቅር በለን ሊሉት ሲገባ እሱ ግን ቀድሞ የነሱን መዳን ስለሚፈልግ፣ ምክንያቱም የመጣው የሰው ልጆችን ማዳን ስለሆነ፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸለየላቸው። ስለዚህ በህይወታችን ውስጥ፣ በቤታችን ውስጥ፣ በትዳራችን ውስጥ ብዙ ነገሮች ሊከሰቱ ይችላሉ። ነገሮችን በቁጣ ለመመለስ ከመሞከር ይልቅ በተቻለ መጠን እርጋታ በመፍጠር፣ በይቅርታ ውስጥ የማይፈታ ደግሞ ምንም ችግር ስለሌለ ይቅር በመባባል ህይወትን ማሳደግ ይቻላል። በሀገራችን አባባል ምንድን ነው የሚባለው? መልካም ምላስ ቁጣን ታበርዳለች ይባላል። የፈለገውን ያህል የጋለ ስሜት ውስጥ ቢገባ፣ የፈለገውን የጋለ ንዴት ውስጥ፣ ብስጭት ውስጥ የሚያስገባ ጉዳይ እንኳን ቢኖር በጣም ይቅርታ። በነገራችን ላይ በድለህ ብቻ አይደለም፣ እንደውም የበለጠ value ያለው ደግሞ የበለጠ ደግሞ የሚያስደስተው፣ የበለጠ ዋጋ የሚያሰጠው፣ በሌላው ላይ የእግር እሳት የሚሆንበት ተበድለህ ይቅርታ ስትጠይቅ ነው። ትልቁ ዋጋ ደግሞ እሱ ነው። ክርስቶስም ያደረገው ያ ሁሉ በደል ደርሶበት የሚያደርጉትን አያውቁምና ይቅር በላቸው ብሎ ያለው ተበድሎ ነው ይቅር ያለው፣ ይቅርታን የጠየቀው። ስለዚህ ቢቻል የማይቻል ነገር የለም። ከፈለግን፣ ከወሰንን፣ አእምሯችንን ካሳመን ነው የማይቻል ነገር የለም። ስለዚህ ተበድለንም ይቅርታ ማድረግ ከቻልን ትልቁ ዋጋ ያለው እሱ ነው። ስለዚህ በህይወት ውስጥ በተለይ ደግሞ ትዳርን በደንብ የሚያጠነክረው፣ ሴቶችን ሊበድሉ ይችላሉ፣ ሚስቶች ይበድላሉ፣ ወንዶች ይበድላሉ። በተለያየ አጋጣሚ መበደል ሲባል በነገራችን ላይ የሆነ ያለመረዳት ችግር እንጂ ያን ያህል በጣም ትልቅ ጸብ የሚያመጣ ነገር ኖሮ ላይሆን ይችላል። ትንሽ የምንላቸው ነገሮች ለምሳሌ በስራ ምክንያት ብታመሽ፣ ከሰዎች ጋር ብትሆን፣ ስልክ ባታነሳ፣ ወይም ደግሞ የሆነ ቦታ ብትሄድ በስራ አጋጣሚ ሊሆን ይችላል፣ በቤተሰብ ጉዳይ ሊሆን ይችላል። በተለያየ ምክንያቶች ይሄ ነገር ሲፈጠር ያ እሷ የምትረዳበት ወይም ደግሞ አንተ በእሷ ላይ እሷ ያደረገችው ነገር የምትረዳበት መንገድ የተለያየ ይሆናል። ስላደረገችው ነገር ግን ይቅርታ ብትላት፣ ይቅር ብዬሻለሁ፣ ምሬሻለሁ፣ ወይም ደግሞ ይቅርታ ብትጠይቅም ባትጠይቅም በቃ ይቅር ብዬሻለሁ ብትላት፣ አንደኛ አሃ ለካ ስህተት ሰርቻለሁ፣ ለካ በድዬዋለሁ የሚል ጥያቄ ይመጣል። ሁለተኛ ይቅርታን እንደሰጠ ስታቅ ዳግም ወደዛ ጥፋትም አትሄድም። Assignment ም እየሰጠን ጭምር ነው የምንሄደው። ተበድለን ይቅርታ ስንል፣ በድለን ደግሞ ይቅርታ ስናደርግ አንደኛ ራሳችንን relief እናገኛለን። ትልቁ ነገር የአእምሮ ሰላም እናገኛለን። ትልቁ ነገር መንፈሳዊ ሰላም እናገኛለን። አካላዊ ሰላም እናገኛለን። ምክንያቱም ይቅርታ የሚያደርግ ሰው እኮ ጭንቅላቱ ሰላም ነው፣ ጨጓራው አይቃጠልም፣ ሴሎቹ አይቃጠሉም። ምክንያቱም ሴሎቻችን፣ እያንዳንዱ ሴሎቻችን አንድ ሰው ባደረገው ነገር፣ በተደረገብን ነገር ያን ነገር እየቆጠርን እያብሰለሰልን ስንሄድ ሁሌም እየተጨነቅን ነው፣ እየተረበሽን ነው የምንሄደው። ግን ይቅርታ ካደረግን፣ ይቅር ካልነው ወይም ምህረት ካደረግንለት በቃ ምንም ትዝም አይለንም፣ ስለማድረጉም ስለተፈጠረውም ነገር እንረሳዋለን። ስለዚህ አዲስ ህይወት ሁሌም ደስተኞች ነን፣ ሁሌም ሳቂታዎች ነን። ስለዚህ ያ ሁሌ ሳቂታ የሆነው ሁሌ ደስተኛ የሆነውን ህይወት ለማምጣት በተቻለ መጠን መሐሪዎች መሆን፣ ይቅርታ ማድረግን ብንለማመደው የበለጠ ይጠቅመናል የሚል መልእክት።
መልካም። እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ ቤተሰባዊ ፕሮግራም ነው። የዛሬ ርዕሳችን ይቅርታን በተመለከተ ነው። በጥንዶች መሀል እንግዲህ ይቅርታ ምን ያህል አስፈላጊ እንደሆነ፣ በቤተሰብ መሀል ምን ያህል ይቅርታ አስፈላጊ እንደሆነ ውይይት እያደረግን ነው። ባሎች ሆይ ሚስቶቻችሁን ይቅር ብላችኋል? ሚስቶች ሆይ ባሎቻችሁን ይቅር ብላችኋል? እንግዲያውስ 2015 እየተቀበልን ነው። ቆም ብላችሁ አስቡበትና በራችሁን ዘግታችሁ እስኪ ስለ ይቅርታ ወይም ይቅር ስለመባባል ትንሽ ውይይት አድርጉ። ይቅርም ለመባባል ራሳችሁን ወደ እግዚአብሔር ፊት አቅርቡ። ካፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። እየተወያየን ያለነው እንግዲህ ስለ ይቅርታ ነው። ይቅርታ ምን ያህል አስፈላጊነት እንደሆነ በተለይም ደግሞ አሁን ያለንበት በ2014ን እየጨረስን እንደ እግዚአብሔር ፍቃድ ደግሞ 2015ን የምንቀበልበት ጥቂት ቀናቶች ቀርተውናል እና በዚህ ጥቂት ቀናቶች ቤተሰብ ቆም ብለው እንዲያስቡበት፣ በተለይም እርስ በርስ የሚወቃቀሱ ቤተሰቦች፣ በጣም የተበዳደሉ ቤተሰቦች ካሉ፣ ባልና ሚስት ጥንዶች በይቅርታ መመላለስ የከበዳቸው ካሉ እንዴት አድርገው ነው ወደ ይቅርታ መምጣት ያለባቸው? እንግዲህ 2015 ወይም አዲስ ዓመት ሁል ጊዜ ሲመጣ ብዙ እቅዶች፣ ብዙ አጀንዳዎች ይያዛሉ እና ከአጀንዳዎች መሀል በመንፈሳዊ ሕይወት የሚኖሩ ሰዎች ደግሞ ጌታ ሆይ ይህንን አድርግልኝ፣ ጌታ ሆይ ይህንን ስጠኝ፣ ጌታ ሆይ እንደዚህ ቢሆን፣ ጌታ ሆይ እንደዚህ ቢደረግልኝ ብለን እንመኛለን፣ እንጸልያለን እና ወደ እግዚአብሔር ፊት ቅድም ብየዋለሁ፣ ከመቅረባችን በፊት ምን ያህሎቻችን በንስሐ ወደ ራሳችን አይተነዋል፣ ተመልክተነዋል? ወደ እግዚአብሔር ፊት ከመሄዳችን በፊት ምን ያህሎቻችን እርስ በራሳችን ተማምረናል፣ ይቅር ተባብለናል? እና ይቅርታ ማድረግ በእርግጥ በጣም ከባድ የሆነ ነገር ነው። በተለይም ደግሞ ክፉኛ የጎዳህን ሰው ማለት ነው። በጣም ክፉኛ የጎዳህን ሰው እንዴት ነው ይቅር የምትለው? በጣም ብዙ ስህተቶች ሊፈጠሩ ይችላሉ በትዳር መሀል ውስጥ። እንግዲህ ተመልካቾቻችን ሊያነሱት ይችላሉ። ሲወራማ ቀላል ነው። እኔ ለምሳሌ ባለቤቴ ከማገጠችብኝ እንዴት ነው ይቅር ምላት ሊል ይችላል። ወይ ባል ተነስቶ ሚስቴ ከማገጠችብኝ እንዴት ነው ይቅር ምላት ሊል ይችላል። ወይ የሞት ዛቻ ወይም እገልሃለሁ እገልሻለሁ የሚባል ነገር ቤተሰብ ውስጥ ቢደጋገም፣ ባል በየጊዜው እየመጣ ሚስትን የሚደበድብ ከሆነ፣ ሚስት እንደዚሁ በአንጻሩ ሰላም የምትነሳ ከሆነ፣ እንደዚህ አይነት ነገር ውስጥ እንዴት ነው በይቅርታ መመላለስ የሚቻለው ብለው ጥያቄ ሊያነሱ ይችላሉ። እንግዲህ ይህንን ነገር ወደ ክርስትና ሕይወት ውስጥ ነው መለወጥ ያለብን። እንግዲህ በዓለማዊ ነገር ሊከብድ ይችላል። እውነት ነው፣ በጣም ከባድ ነው። ክብደቱን እንግዲህ ሳናውቀው ቀርተን አይደለም፣ ከባድ የሆነ ነገር ነው። ለዚህም ነው ተደጋጋሚ የሆኑ ስህተቶች ሲፈጠሩ ሁልጊዜም ይቅርታ አድርጉ የሚለው ጌታችን ኢየሱስ ክርስቶስ። ምናልባት አንድ ችግር ያለበት ባል ከሆነና ተደጋጋሚ የሆነ ችግር ሁልጊዜ ቤተሰብ ውስጥ የሚፈጥር ከሆነ ሚስት ሳትሰለች ያንን ሰው ይቅር እንድትል ነው። 70 ጊዜ 7 ሲል ክርስቶስ በቃ እንትኑ ወንጀሉም ቢበዛ ወይም ስህተቱ ቢበዛም በቃ ይቅርታ በጠየቀች ቁጥር ያ ሰው ይቅር በይው ነው። ወይም ደግሞ ይቅርታ በጠየቀች ጊዜ ሁልጊዜም ይቅር በላት ነው። የይቅርታ limitless ኡን ነው። ስለዚህ ሰው እንደመሆናችን መጠን ስህተቶች አይጠፉም፣ በትዳር መሃል ማለት ነው። በልጆችና በቤተሰብ መሃል አይጠፋም። ግን እንዴት አድርገን ነው በዛ ሁሉ መሃል ይቅር የምንለው? Of course ተበድለን እንዴት ነው ይቅር የምንለው ነገር ብለን ስናስብ አሁንም ወደ ክርስትና ሕይወታችን ነው የምንመለሰው። አሁንም ወደ ቃሉ ነው የምንመለሰው። እንግዲህ ትዳራቸውን ያስተሳሰረው ምንድን ነው? ፍቅር ነው አይደለም እንዴ? ስለዚህ የይቅርታ ትልቁ ዋናው እንትኑ እዛ ጋር ምንድን ነው የሚባለው?
በቃ ይቅርታ ብለህ ራሱ pronounce ስታደርግ ይቅርታ የምታደርገው ከፍቅር የተነሳ መሆን አለበት። ምክንያቱም ፍቅር ትልቁን ቦታ ይይዛል በይቅርታ መሀል ማለት ነው። በትዳር መሀል ትልቁን ቦታ የሚይዘው ፍቅር እንደመሆኑ መጠን ይቅርታ ራሱ በፍቅር ውስጥ የታጀበ ነው ማለት ነው። ይቅርታ የሌለበት ፍቅር የለም፣ ፍቅር የሌለበት ይቅርታ የለም። ገብቶሃል አይደል? የክርስቶስ ጌታችን ኢየሱስ ክርስቶስ የፍቅሩን የመጨረሻ ጥጉን ያሳየው ራሱን በመስቀል ላይ ተሰውቶ ተሰቅሎ እኛን ምን አደረገ? ይቅር አለን፣ ማረን፣ ከሞት ወደ ሕይወት አሻገረን ማለት ነው። ስለዚህ እኛን ይቅር ለማለት የተጠቀመበት ትልቁ እንትን ራሱን አሳልፎ መስጠት ነው። ስለዚህ በፍቅር ውስጥ ምን አለ? ይቅርታ አለ ማለት ነው። ለዚህም ነው ሐዋርያ ጳውሎስ ወደ ቆሮንጦስ ሰዎች ምን ይላል? ምዕራፍ 13 ከቁጥር 4 እስከ 7 ፍቅር ታጋሽ ነው ይላል። ፍቅር ቸር ነው። ፍቅር አይመቀኝም፣ አይመካም። ፍቅር አይታበይም። ፍቅር ተገቢ ያልሆነ ነገር አያደርግም፣ አይበሳጭም፣ በደልን አይቆጥርም ይላል። You see አሁን ስለ በደል ነው እያወራን ያለ ነው። ስለ ተበደለ ሰው ነው የምናወራው። ያ ሰው ግን የፍቅር quality ካለው፣ በጥንዶች መሃል እውነተኛ ፍቅር ካለ በደል አይቆጠርም ማለት ነው። ፍቅር ከእውነት ጋር እንጂ በአመፅ ደስ አይሰኝም። ለምሳሌ ሁልጊዜ ስህተት የሚሰራው ሰውዬ ስህተቱን እየቆጠርን ሁልጊዜ ከምንወጋው፣ ስህተቱን እያነሳን ሁልጊዜ አንተ እንዲህ ነህ ከምንል፣ የምንወደው ከሆነ ከእውነት ጋር እንጂ እሱ በሚያነሳው በሚያደርገው ድርጊት ደስ መሰኘት የለብንም ነው። ፍቅር ሁልጊዜ ይታገሳል። ፍቅር ሁልጊዜም ያምናል፣ ሁልጊዜም ተስፋ ያደርጋል፣ ሁልጊዜም ጸንቶ ይቆማል ነው የሚለው። ስለዚህ ይሄ ነው እንግዲህ የፍቅር ትልቁ quality ው። በዚህ ፍቅር ውስጥ ነው በደልን አለመቁጠር ያለብን ማለት ነው። አፍቃሪዎች ስንሆን ቸር እንሆናለን። አፍቃሪዎች ስንሆን እንታገሳለን። አፍቃሪዎች ስንሆን በደልን አንቆጥርም ማለት ነው። ያም ማለት ምንድን ነው? ይቅርታን እናደርጋለን ማለት ነው። ስለዚህ ከባድ ነው። አዎ በጣም ከባድ ነው። ፍቅር አይበሳጭም ወይም ቅር አይሰኝም ይላል። ስለዚህ በሚነሱት ጭቅጭቆችና ንትርኮች ይቅርታ ላለማድረግ የሚወስድብን ትልቁ ነገር አንደኛው የ dialogue የምንመላለሰው ነገር ሊሆን ይችላል። ስለዚህ መበሳጨት የለብንም፣ ቅር ልንሰኝ አይገባም። እንደ ሰው የሚሰሙን ስሜቶች ቢኖርም ከፍቅር የመነጨ ለባሌ ለሚስቴ የምሰጣት ትልቁ ክብር ፍቅር እስከሆነ ድረስ በዛ ፍቅር ውስጥ እነዚህን ነገሮች ቦታ ልሰጣቸው አይገባም ማለት ነው። ከምንም በላይ ደግሞ ፍቅር ይቅር ይላል ይላል ሐዋርያ ጳውሎስ። እንግዲህ የሚያፈቅር ሰው፣ በፍቅር ሕይወት ውስጥ የሚመላለስ ሰው ይቅርታ ማድረግ እንዳለበት ቃሉም ያስታውሳል ማለት ነው። በጣም እዚህ ጋር ለተመልካቾቻችን ምናልባት በዚህ አጋጣሚ ለመግለጽ የምፈልገው በጣም ይቅር ለማለት የከበደን ሰው ካለ እኔ እንደው እንደ መልእክትም አድርጌ መናገር የምፈልገው የክርስቶስን መስቀል መመልከት ነው። ክርስቶስ ለእኛ ሲል ራሱን አሳልፎ እንደሰጠው ሁሉ በጣም የከበደ ነገር የበደለንን ሰው ይቅር ላለማለት የሚዳዳን ከሆነ በቃ እንደ ክርስትና ሕይወት እንደ መንፈሳዊ ሕይወት ዞር ብለን ማየት ያለብን የእሱን በመስቀል ተሰቅሎ መሞቱን፣ መቸንከሩን፣ ቅድም አንተ የተናገርከው መስቀል ተሸክሞ መሄዱ፣ መገረፉን፣ ያን ሁሉ የተበደለበትን በደል መመልከት በቂ ነው። ያን step ካየን በኋላ እንደ ክርስትና ሕይወት የሚበድለንን ሰው በተለይም ደግሞ በትዳር ሕይወት ውስጥ እያወራን ያለነው ስለ ትዳር ስለሆነ ሚስቴ በዛ ደረጃ የምትበድለኝ ከሆነ ምናልባት መመልከት ያለብኝ መጀመሪያ የክርስቶስን ፍቅር ነው። የክርስቶስ ፍቅር ደግሞ ፍቅሩን የገለጸበት በመስቀል ተቸንክሮ ራሱን ለእኛ የሰጠበት መንገድ ነው። ስለዚህ በጣም በሚከብድብን ጊዜ ወዲያው መመልከት ያለብን የክርስቶስን ፍቅር ነው፣ የእግዚአብሔርን ፍቅር ነው። ስለ ኩራትና ከዚህ ጋር ይቅር ስለመባባል በዚህ አጋጣሚ እናንሳውና በተለይ ይቅር እንዳንል የሚይዘን ኩራት ነው። በተለይ በአኗኗር የ pride የምንለው ነገር ማለት ነው። በቃ ልበለው አልበለው፣ ልበላት አልበላት፣ ይቅር ልበላት ውስጣችን ይፈልጋል፣ ግን ይሄ በኩራት የመታነቅ ማንነት ደግሞ ብዙ ጊዜ አለን እና ከዚህ ጋር አያይዘ ግን መፍትሄውንም አንድ ላይ እስኪ ለመስጠት ሞክር።
መልካም። ያው እንግዲህ ትልቁ ነገር የቤተሰብ መማሪያ ብለን የምንለው ፍቅር ነው። ባለፉት ተከታታይ ፕሮግራሞቻችንም ላይ ለማንሳት ሞክረናል። እንግዲህ ይቅርታ የሚለውን መንፈስ ማግኘት የምንችለው ወይም ይቅርታን ከልባችን እንዲወጣ የሚያደርገው ፍቅር ነው። ፍቅር የሌለው ሰው ሲጀመር ለይቅርታ ዝግጁ አይደለም። አእምሮ አይዘጋጅም፣ ልቦናው አይዘጋጅም፣ አስተሳሰቡ አይዘጋጅም፣ አንደበቱ ራሱ አይዘጋጅም ፍቅር የሌለው ሰው። ስለዚህ ቤተሰብ ውስጥ ወይም ትዳር ውስጥ መቀያየምን የሚያመጡ ነገሮችን እንኳን ቢመጡ ቶሎ ወደ ይቅርታ የሚመራው ፍቅር ሲኖር ነው፣ መዋደድ ሲኖር ነው። ስለዚህ የፍቅርን የክርስቶስን ፍቅር የተላበሰ መንፈስ ሊኖረን ይገባል። ከዛ ጋር በማያያዝ አንድ በእንስሶች ላይ የተነገረ እንደው እንደ አፈ ታሪክ ላውራህና እንግዲህ ከዚሁ ጋር ለማያያዝ ልሞክር። በአንድ አካባቢ የሚኖሩ እንግዲህ የዱር አራዊቶች አንድ ላይ ህብረት ያላቸው አራዊቶች ነበሩና ሁሉም giant ኦች ናቸው። በጣም ታላላቅ የሚባሉ የሚፈሩ እንስሶች ናቸው። ግን ህብረት ያው እንግዲህ ይኖራሉ አንድ ቦታ ላይ፣ ግን ሁሉም የራሳቸው እንትን ይፈልጋሉ። ምንድነው? ነፃ አውጪ ይፈልጋሉ። ነፃ አውጪ ይፈልጋሉ እና ምንድነው ነፃ አውጪ? አንዱ አንዱን በድሎኛል ብሎ ነው complain የሚያደርገው ወይም ራሱን የሚገልጸው። ሁሉም አንበሳውም፣ ዝሆኑም፣ አውራሪሱም፣ ጅቡም ሁሉም ብቻ የየራሱ ምን አለው፣ ተበድለናል የሚል መፈክር አለው እና ነፃ መውጣት አለብን፣ ስለዚህ መብታችንን ማስጠበቅ አለብን ምናምን ይላል እና እነዚህ እንስሶች ጎራ ይፈጥራሉ። ሁሉም በየራሳቸው የአንበሶች ቡድን አለ፣ የዝሆኖች ቡድን አለ፣ የቀጭኔ ቡድን አለ እያለ ብቻ በየእንስሳው የራሳቸውን ቡድን መሰረቱና የየራሳቸው ነፃ አውጪ ይመሰርታሉ። ከዛ ነፃ አውጪ ብለው ይመሰርቱና መፈክሮች ያዘጋጃሉ። መፈክሮቻቸው ምንድን ነው? እኔን የሚጨቁነኝ እከሌ ነው፣ ስለዚህ ይሄ እከሌ ይውደም። ለምሳሌ አንበሶች እኛን የሚጨቁኑን ዝሆኖች ናቸው ብለው አንበሶች በዝሆኖች ላይ መፈክር ይዘው ይወጣሉ። ዝሆኖች እኛን የሚበድሉን ነብሮች ናቸው ብለው ዝሆኖች በነብሮች ላይ መፈክር ይዘው ይወጣሉ። ነብሮች በተኩላዎች ላይ እያለ step by step ይሄዳል። ከዛ ከአንበሶች የመጀመሪያው የወጣው የአንበሳ ቡድን ነበረና መፈክሩን ይዞ እየሄደ እያለ ዞር ብሎ ሲያይ ከነሱ ልክ እንደነሱ ሌሎችም መፈክር ይዘው የሚመጡ አየ። እንዴ ከኛም የባሰ አለ እንዴ? ከኛም የባሰ የተበደለ አለ እንዴ? የተጨቆናል? ኧረ እስቲ ሲዞሩ ሌላው ሁሉም በየራሱ አለና ሁሉም ግራ ገባውና ቆመ። ከዛ በእድሜ ጠና ያለ አንድ ዛፍ ሁላችሁም ግራ የገባችሁ የራሳችሁን ነፃ አውጪ ለመፈለግ በመውጣታችሁ ነው። ስለዚህ ነፃ ለማውጣት ስትፈልጉ እናንተ እንደተበደላችሁ ብቻ ነው የቆጠራችሁት። የበደላችሁት ግን አለ። የበደላችሁትን ዞር ብላችሁ አላያችሁት። የበደላችሁትን ዞር ብላችሁ ብታዩት ኖሮ፣ እናንተ ምን ያህል እንደበደላችሁ ቢገባችሁ ኖሮ የተበደላችሁትን ነገር ብታነጻጽሩት ቀላል ወይም ተራ ነበር። ስለዚህ በደልን እየፈለጉ ከሄድን፣ በደልን እየፈለግን እየቆጠርን ከሄድን የበደልናቸው ሰዎች ደግሞ በእኛ ምን ያህል እያዘኑብን ኃጢአቶቻችንን በጣም እያገዘፉብን እየሄዱ እንደሆነ እያወቅን አይደለም። ስለዚህ ከምንም በላይ ነፃ አውጪው ምንድነው? ይቅርታ ነው። ይቅርታ ነው። ነፃ ሊያወጣን የሚችለው ይቅርታ ነው። ያ ምንድን ነው? በደልን በድላለን፣ ተበድለንም ሊሆን ይችላል። ብዙ በደሎች ተበድለን ይችላል። ነገር ግን ሰዎች ከነስህተታቸው ከነበደላቸው ሰዎች ለእኛ ያስፈልጉናል። ለእኛ ነፃ የሚያወጣን ይቅርታ እንጂ ሌላ ቡድን አይደለም፣ ሌላ አካል አይደለም። እንደ ቤተሰብ ደግሞ ስትመጣ፣ እንደ ትዳር ደግሞ ስትመጣ ልትበደል ትችላለህ፣ ልትበደል ትችላለች፣ ሚስት ልትጎዳ ትችላለች፣ ባል ሊጎዳ ይችላል። ግን ነፃ አውጪውን ከፈለገ ፍቅርን ይዞ በፍቅሩ ይቅርታን ከጨመረበት ሌላ ሶስተኛ ወገን ሳያስፈልገው ራሱን በራሱ ነፃ አድርጎ ህይወቱንም ትዳሩንም መምራት ይችላል። ሰላማዊ ህይወት መምራት ይችላል።
ስለዚህ ትልቁ ነገር ነፃ የሚያወጣንን ሌላ አካል ከመፈለግ፣ በቃሉም ይላል እኮ፣ አንተ ወንድምህን ዓይን ውስጥ ያለውን ጉድፍ ለማውጣት አንተ ምን አቅም አለ? መጀመሪያ እስቲ አንተ ዓይን ውስጥ ያለውን ምሰሶ ንቀል ይላል። ጉድፍ። ምክንያቱም ዓይናችን ውስጥ ያለውን ነገር ሳናይ እኔ ብቻ ነኝ የተበደልኩት፣ እኔ ብቻ ነኝ እንዲህ የተደረግኩት፣ እኔ ብቻ ነኝ እንዲህ የሆንኩት፣ እኔስ እዛ ሰው ላይ ላለማድረጌ ምንድን ነው? እኔስ እዛ ሰው ላይ ያን ነገር እንዲያደርግብኝ እኔስ ምን አይነት አስተዋጽኦ አበርክቼ ነበረ? እንዲበድለኝ ምን አስተዋጽኦ አበርክቼ ነበር? አስቀይሜው ነበር? ሰድቤው ነበር? አንቋሽሼው ነበር? አላከበርኩትም ይሆን? ምን ይሆን ያደረግኩት? የሰው ልጅ የሚቀየምባቸው፣ የሚያሳዝኑን ወይም ሊበድሉን የሚችሉባቸው የተለያዩ ምክንያቶች ይኖሩታል። ስለዚህ እነዛ ምክንያቶች ከእኔ ምንድን ነው የጎደለው? እኔ ያጎደልኩት ምንድን ነው? ፍቅር አለመስጠት እኮ በደል ነው። አለመረዳት በደል ነው። የግድ መደባደብ፣ መጣላት፣ መሰዳደብ ምናምን ብቻ አይደለም። ከነዚህ ጉዳዮች በትዳር ሕይወት ውስጥ ስንሄድባቸው የነበሩ፣ በጓደኝነት ሕይወት ውስጥ ስናደርጋቸው የነበሩ ነገሮችን፣ እየተማርንባቸው ልንመጣባቸው የሚገቡ ነገሮችን ትተናቸው once በቃ already ተጋብተናል፣ ከዚህ በኋላ ሌላ ህይወት የለም፣ ሌላ ቦታ እኔ እንደፈለኩ መሆን እችላለሁ፣ እሷ እንደፈለገች መሆን ትችላለች አይነት ነገር ከሄድን አሁንም ይኸው ለጥል ለመፈረካከስ ምክንያት ስለሚሆን መጀመሪያ ምክንያታችን እኛም ምንድን ነው ለዚህ አስተዋጽኦ እያደረግን ያለ ነው በሚል በመፈተሽ ሁልጊዜ በፍቅር ልቦናችንን ለይቅርታ ማዘጋጀት ይኖርብናል። ይቅርታ ጠያቂ ብቻም ሳይሆን ይቅርታ ተቀባይ መሆን መቻል አለብን። መጠየቅ ብቻ አይደለም። ይቅርታ መጠየቅ ጥሩ ነው። ሁልጊዜ ይቅርታ መጠየቅ፣ ተበድለንም ይቅርታ መጠየቅ ጥሩ ነው። ነገር ግን ይቅርታ የሚጠይቁን ሰዎች ደግሞ ሲመጡ no ይቅርታ አላረግልህም፣ ይቅርታ አላረግልሽም የምንል ከሆነ አሁንም ወደ ቀድሞ ስህተታችን ልንመጣ ነው። ስለዚህ ይቅርታ ስንጠየቅም ከሙሉ ልቦናችን በደልን ሳንቆጥር የነበረውን የተደረገብንን ነገር እንዲህማ አድርገኸኝ እንዴት እኮ እንዲህማ በድለሽኝ እንዴት ምናምን ሳንል ሙሉ በሙሉ ሰርዘን በ zero tolerance መነጋገር ሊያስፈልግ ይችላል። እንዲህ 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 ክፍተቶች ነበሩ፣ በዚህ በዚህ ጉዳይ አዝኜብሃለሁ፣ አዝኜብሻለሁ።
አዎ ጤንነት ነው።
ግልጽ፣ አዎ ግልጽ አድርጎ ተነጋግሮ አዝኜብህ ነበር፣ አዝኜብሽ ነበረ፣ ዳግም ግን እንዳይከሰት ዳግም በዚህ ጉዳይ ላይ መነጋገር የለብንም፣ መከፋፋት የለብንም፣ መተዛዘን የለብንም። ለአሁኑ ግን ይቅር ብያለሁ ብሎ ከልቦና ያን ማድረግ ጥሩ ነው። ምክንያቱም ቅዱስ ፍራንቺስኮስ የሰላም መሳሪያ ጸሎትን ሲጸልይ ይቅር ከመባል ይቅር ማለትን ይላልና ስለዚህ ይህንን ሁሌም exercise ማድረግ ይኖርብናል። ሁሌም በህይወታችን ልናዳብረው የሚገባ ነገር ነው እና የፍቅራችን የክርስቶስን ፍቅር ቅድም ብለዋል አንተም፣ የትኛውም ነገር እንደው ከአቅም በላይ የሆነ ነገር ሲመጣ በቃ ዞር ብለን ለካስ ህይወት የሰጠን፣ ኑሮ የሰጠን፣ ከጨለማ ህይወት ያወጣን፣ ከአዝቅቶ ያወጣን፣ ከዛ ከዘላለማዊ ሞት አውጥቶን
እንደዛም እየበደል ነው
እንደዛም እየበደል ነው በየቀኑ ግርፋቱን እየጨመርንበት በየቀኑ መከራውን እያበዛንበት ይቅር ያለንን አምላክ ማሰብ ከዚህ በላይ ደግሞ ለይቅርታ የሚያዘጋጅ ምንም መንፈስ የለምና ክርስቶስን በማሰብ ሁሌም ልብን ለይቅርታ ማዘጋጀት መልካም ነው።
አዎ እንግዲህ ፕሮግራማችንን ከማጠቃለላችን በፊት ምናልባት ፍቅር በቤተሰብ ውስጥ የሚለውን ቃል በቃል ርዕሰ ሊቃነ ጳጳሳት እንደዚሁ ይቅር ማለት ካስፈለገን እንዴት አይነት ነገር ማድረግ እንዳለብን የሚለው 106 ቁጥር 106 ላይ ያለውን አንዴ ላንብብና በዛ ፕሮግራማችን እናጠቃልላለን። ዛሬ ሌሎች ሰዎችን ይቅር ማለት መቻል ራሳችንን የመረዳትና ይቅር የማለት አስደሳች ልምድ እንደሆነ እንገነዘባለን ይላሉ። ብዙውን ጊዜ ስህተታችን ወይም ከምንወዳቸው ሰዎች የሚደርስብን ነቀፌታ በራስ መተማመናችንን ሊያሳጣን ይችላል። በመሆኑም ከሌሎች ሰዎች እንርቃለን። መወደድን ልንጠላና የእርስ በርሳችንን ግንኙነቶች ልንፈራ እንችላለን። ሌሎችን መውቀስ ያለ አግባብ ያስደስተናል። ስለዚህ ባለፈው ታሪካችን ላይ መጸለይን፣ ራሳችንን መቀበልን፣ ከነድክመታችንን መኖርን እንዲሁም ለሌሎች ተመሳሳይ አስተሳሰብ ይኖረን ዘንድ ራሳችንንም ይቅር ማለትን መማር ያስፈልገናል ይላሉ። ስለዚህ ከባለፈው ታሪካችን ተምረን ምንድን ነው የሚሉት ርዕሰ ሊቃነ ጳጳስ? መጸለይ። በቃ ያለፈው ነገር አልፏል። የተበደልን እንደሆነ shame ሊይዘን አይገባም። አካባቢ ላይ ያንን ሰው ይቅር ስላልን ምናምን ምናምን በቃ ምክንያቱም የምንኖረው ለራሳችን እስከሆነ ድረስ የኔ የመንፈሳዊ ሕይወት እኔን ወደ ዘላለማዊ ሕይወት ሊያሳድገኝ የሚችለው ራሴ በምኖርበት የመንፈሳዊ ሕይወት እንጂ አንዱ ሰው ለእኔ ቅዱስ ሊሆንልኝ አይችልም። ስለዚህ እኔ ወደ ቅድስና መንገድ የሚሄደው የራሴን ሕይወት እያስተካከልኩ ሲሄድ ነውና በዚህም አኳኋን ወደ ቅድስና መንገድ እንዲወስደኝ አንደኛው የይቅርታ መንፈስ መመላለስ ነውና የባለፈው ታሪካችን ላይ መወቃቀስ ሳይሆን መጸለይ፣ በቃ ያለፈ ነገር አልፏል፣ በዛ ነገር ላይ መጸለይ፣ ራሳችንን አምነን መቀበል፣ ከነ ድክመታችን መኖርን አንዘንጋ፣ ደካሞች ነን። ከዛም ደግሞ ራሳችንን ይቅር ማለት እንዳለብን ይላሉ። ይህ ሁሉ የሚሆነው ይላል የሚያሳየው እኛ ራሳችን በእግዚአብሔር ይቅር መባላችን መርሳት የለብንም። እዚህ ሰዎች ላይ ቅድም እንዳልከው ከመጠንቆላችን በፊት፣ ሰዎች አንተ እንዲህ እንዲህ ነው ከማለታችን በፊት እግዚአብሔር ራሱ እኛን ይቅር ብሎናል። በራሳችን በጎ ምግባር አይደለም ይቅር ያለን። እሳቸው የሚሉት ምንድን ነው? በጸጋው ስለጸደቅን ነው፣ በጸጋው መጽደቃችን ነው ይላል 107 ላይ። ስለዚህ በእሱ ጸጋ ስለጸደቅን እንጂ በራሳችን በጎ ስራ የምንመካ ሆነን አይደለም እና መመጻደቅም የለብንም። እና በዚሁ አጋጣሚ ምናልባት በ pride በኩራት የታነቅን ቤተሰቦች ካለን 2015ን እንግዲህ ልንቀበል ነው። እኔ ይቅር ልበለው እሷ ይቅር ትበለኝ ወይንስ እያለን distance እየፈጠርን የምንኖር ሰዎች ካለን እንቀራረብ። እንግዲህ ይቅርታ ከአንድ ቦታ ወደ አንድ ቦታ movement ይፈልጋል። እዛው ቦታ ላይ ሆኖ አይደለም። እኔ አንተን ይቅር ማለት ካለብኝ እኔ ወደ አንተ መምጣት አለብኝ። አንተ እኔን ይቅር ማለት ካለብህ ወደ እኔ መምጣት አለብህ። ቅድም እንዳልከው በግልጽ ስህተቶቻችንን ተወያይተን በግልጽ ያለንን ጉድፍ ችግር ካወራን በኋላ ግን at the end of the day ይቅርታ መጠያየቅ አለብን ማለት ነው። ይህ የክርስትና ትልቁ አንደኛው ተግባሩ ነው። ያ ካልሆነ ግን መመላለሳችን ከንቱ ነው የሚሆነው። አካሄዳችን ከንቱ ነው የሚሆነው። አረማመዳችን ከንቱ ነው የሚሆነው። ቤተ ክርስቲያን ስንሄድ ሌላ ነገር ይዘን ነው የምንሄደው። ትልቅ ሸክም ይዘን ያንን ሸክም ሳናወርድ ሌላ ነገር ጌታን እንጠይቀዋለን። እና እንግዲህ ውድ ተመልካቾቻችን በትዳር ሕይወት ውስጥ ያለን ዛሬ ላይ ቆም ብለን ማሰብ ያለብን በተለይም በ2015 ዓመተ ምህረት ይህንን ነገር ይዘን እንዳንጓዝ ቆም ብለን አስበን የበደሉን ሰዎች ካሉ ይቅር የምንባባልበትን የይቅርታ መንፈስ ይዘን ወደ እግዚአብሔር መቅረብ አለብን። በተለይ ደግሞ በጥንዶች መሃል ያለ ይቅርታ ሳንባባል እንዳንሻገር አዲሱን ዓመት በይቅርታ መንፈስ ሁላችንም ጥንዶች በተለይ ይቅር መባባል እንዳለባቸው ለመተዋወስ ነውና የመጨረሻ ነገር በለንና ፕሮግራማችንን መልካም ምኞትን እየገለጽን እናጠቃልል።
እሺ፣ እንግዲህ ስለሰጠኝ እድል አመሰግናለሁ። እንግዲህ ትልቁ ነገር ብዙ ዋና ዋና ሀሳቦችን አንስተናል። ቅዱስ ፓፓ ፍራንቺስኮስም እንዳነሱት፣ እሳቸው እንዳነሱትም ትልቁ ነገር ይቅርታ ስንል ይቅርታ የምናደርገው ለሌላ ሰው ብቻም ሳይሆን ለራሳችንም ጭምር ነው። አንድ ሰው ራሱንም ጭምር ይበድላል። በተለያየ አጋጣሚ ለሰው ይቅርታ ለማድረግ በራሱ ራስን መበደል ነው። ይቅርታ ለመስጠት በራሱ ራስን መበደል ነው። በተለያዩ ምክንያቶች እኔ ተበድዬ፣ እኔ እንደዚህ ተደርጌ እንዴት ይቅር እላለሁ፣ እንዴት እጠይቃለሁ ማለት በራሱ ራስን መበደል ነው። ይቅርታ ሳናረግ መቼም የቤተክርስቲያን ቅዱሳን ሚስጥራቶችን ለመሳተፍ ደፍረን አንሄድም። ይህንን አናረግም ማለት ደግሞ አሁንም ራሳችንን እየበደልን ነው። ምክንያቱም ከቤተ ክርስቲያን እንርቃለን፣ ከቅዱስ ስጋው እንርቃለን፣ ከክቡር ደሙ እንርቃለን። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል እያልን የምትሰብከውን ቤተክርስቲያን የምታስተምረውን እየተውን ከሄድን፣ ሚስጥራቶችን ካልተቀበልን አሁንም የዘላለማዊ ሕይወት የምናገኝበትን መንገድ እያጣን ነው። ሌላው በየቀን እንቅስቃሴዎቻችን መቼ ምን እንደሚፈጠር አናውቅም። ምክንያቱም በቁጣችሁ መሀል ተቆጡ፣ በቁጣችሁ መሀል ፀሐይ አትጥለቅባችሁ ይላል አይደለ? ይቅርታ ካላልን ፀሐይ ልትጠልቅብን ትችላለች። ዛሬ 2014 ላይ 2 ቀናት ይቀሩናል ብለን እያወራን ነው። እኔ እናንተ 2015ን ለማየት ምን ያህል እርግጠኞች ነን? ስለዚህ ዛሬ ግን ይቅርታ ብንባባል ብንሄድም የዘላለማዊ መንገዳችንን አጽድተን ነው የምንሄደው። ብንኖርም በምድራዊ ባለንበት ሕይወትም ልባችንን መንፈሳችንን አጽድተን አዲሱን ዓመት በአዲስ መንፈስ መቀበል ነው የምንችልበት። እና ስለዚህ ቤተሰቦች፣ እህት ወንድሞች፣ ጓደኞች፣ ወላጆች ሕፃናት ልጆች ለወላጆቻቸው፣ ባለትዳሮች፣ ባልና ሚስቶች በተለያየ አጋጣሚ ትንሽ የሚባሉ ሊሆን ይችላሉ፣ ወይም ደግሞ ሰፋ ያሉ መቀያየሞች ሊኖሩ ይችላሉ። እነዚህን ሁሉ ያለምንም ቂም በቀል ሳይያዝ እንደ ሀገርም፣ ምክንያቱም የቤተሰብ መሰረቱ ቤተሰብ ነው ሀገር የሚባለው። ስለዚህ ሀገራችን ላይ ዛሬ ላይ የምንሰማው የሚሆነው ነገር ሁሉ ውልደቱ ቤተሰብ ላይ ነው። ስለዚህ ለቤተሰብ ሀገራችንም ሰላም እንድትሆን፣ በቀጣይ ዓመት የተሻለ መንፈስ፣ የተሻለ ስራ፣ የተሻለ አስተሳሰብ እንዲኖረን፣ የተሻለ ከጦርነት የጸዳ፣ ከሰላም ከግጭት ሰላም ያገኘ፣ እርስ በርስ ከሚያጋጭ ነገር ሰላም የሚያገኝ በይቅርታ መንፈስ የሚሻገር ነውና ስለዚህ በይቅርታ መንፈስ ለመሻገር ሁላችንም በያለንበት እኛ ከዚህ ከስቱዲዮ ቤተሰቦቻችን ምናልባት ያስቀየምናችሁ ሰዎች ካላችሁ፣ እህት ወንድሞቻችን፣ ጓደኞቻችን፣ ባለቤቶቻችን፣ በግልም የትኛውም ሰው ያስቀየምነው ካለ ከአሁኑ እኔ ይቅርታ ጠይቃለሁ፣ የበደልኩት ካለ።
እኔም ይቅርታ ጠይቃለሁ።
ከዛ ባሻገር ግን ሁላችሁም ይህንን እኛ ያልነውን እንደው እኛ ስላልን ሳይሆን ከልቡ ናችሁ በአዲስ መንፈስ ወደ አዲስ ዓመት ለመሻገር ሁላችሁም በየቤታችሁ፣ በየመንደራችሁ፣ በየአካባቢያችሁ፣ እንደው በየቤተ ክርስቲያኑ ይቅርታ መስጠት ዋጋ የምንከፍለው ዋጋ የለም። ይሄ ይቅርታ እኛ እዚህ መድረክ ላይ ያዘጋጀነው ይቅርታ ምንም የምንጠይቅበት ነገር የክርስቶስ ፍቅር የክርስቶስን ሰላም የሚሰበክበት ነውና በዚህ መንፈስ ሁላችሁም በያላችሁበት ይህን ፕሮግራም የምትከታተሉ ቤተሰቦች በሙሉ የበደላችሁን ካለ ይቅር እንድትሉ፣ በአዲስ መንፈስ አዲስ ሕይወት ወይም አዲስ ዓመት እንድትቀበሉ ሁላችሁም ይቅር ተባባሉ። እኛም ይቅርታ ብለናል።
መልካም እንግዲህ ውድ ተመልካቾቻችን እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። እንግዲህ በዚህ ፕሮግራም በርካታ የሆኑ ርዕሶችን እያነሳን እንዲህም እንዲያም እያልን ውይይቶችን እናደርጋለን። በተለይ ቤተሰብ ተኮር የሆኑ ርዕሶችን እያነሳን ውይይት አድርገናል። ዛሬ ደግሞ አዲስ ዓመትን ከመቀበላችን በፊት ጥንዶች ባልና ሚስቶች ማለት ነው በይቅርታ መንፈስ እንዲመላለሱ የይቅርታን ጥግ እርስ በርስ እንዲያሳዩ እንጋብዛለን። እንደዚሁም ደግሞ ከመጽሐፍ ቅዱስም ከተለያየ ከስነ ልቦናም ከጤናም አንጻር ውይይት አድርገናል። ምን ያህል ይቅርታ አስፈላጊ እንደሆነ፣ ይቅርታ በራሱ ጤንነት እንደሆነ፣ አካላዊ፣ ስነ ልቦናዊ እንደዚሁም መንፈሳዊ ጤንነት እንደምታገኙበት 100% እርግጠኞች ነንና ባሎች ሆይ እውነት ሚስቶቻችሁን ይቅር ብላችኋል ወይ? ሚስቶች ሆይ እውነት ባሎቻችሁን ይቅር ብላችኋል ወይ? ይህ ነገር አሁንም አይረፍድም። 2000 ዓመት ቅድም ዶክተር ቸሬ እንዳለው በሰላም እንድንሻገር በጥሩ መንፈስ በጤንነት መንፈስ ሰላም በሆነ ክርስቲያናዊ ሕይወት እንድንመላለስ ይቅርታ በጣም አስፈላጊ ነውና እስቲ ቆም ብላችሁ በዚች ጊዜያቶች ውስጥ ቤተ ክርስቲያንም ቢሆን ብትሄዱ እንደዚሁም በራችሁን ዘግታችሁም ስትጸልዩ እርስ በርስ ይቅርታ እንድትሰጣጡ እንጋብዛለን። እንግዲህ እግዚአብሔር መልካም የበረከት የይቅርታ የሰላም ዓመት እንዲያደርግላችሁ በዚሁ አጋጣሚ እንመኛለን። በአዲስ ዓመት በተለይም በአዲስ ዓመት በዓል ልዩ የበዓል ፕሮግራም ይኖረናል። በተለየ አቀራረብ በተለየ ቦታ የበዓል እንግዶችን ይዘንላችሁ እንቀርባለን። ፕሮግራማችንን እንደዚህ እንዳማረ ያቀረብንላችሁ እኔ ውብሸት አበራና ዶክተር ቸሬነን ከመላው የስቱዲዮ ባለሙያዎች ጋር በመሆን እንሰናበታችኋለን። መልካም ጊዜ፣ መልካም አዲስ ዓመት እንዲሆንላችሁ እንመኛለን። ሰላም።
ሰላም።